ነው ማለት ነው ሞባይሉ የተቋረጠው። ስለዚህ ሁሉም ነገር ኸይር ነው፣ ሁሉም ሰላም ይሆናል። የጠቅላይ ሚኒስትር ዶክተር አብይ ፓርላማ ላይ ያነሷቸው አንዳንድ ነጥቦች ነበር ለማንሳት የፈለግኩትኝ። ነገም ቢሆን እናወራለን እሱን ጉዳይ። በዛ ላይ ደግሞ post የተደረጉ የፓርላማ ውሎዎች አሉ። እሱን መሰረት አድርገን እነሱን ተመልከቱ ማለት ነው። ኢትዮጵያን እንዳልኳችሁ በዛ የሚሆን በዚህ ባለፈውም አንዳንድ ነገሮች ስናነሳ እንደዚህ የመቆራረጥ ነገር አለ። የሞባይልና ሌሎች ጉዳይ ነው። ይሄ ምንም ችግር የለውም። ሀቁን ይዘን የእኛ ሰብእናችን ከፍ ይበል እንጂ ሌላው ሌላው ነገር ይህን ጉዳይ የሚያስቆም ስላልሆነ እሱ አያሳስብም። ከዛ የሚበልጠውን ነገር እኛ ስለያዝን ማለት ነው እና አታስቡ። እሱን ነገር መሰረት አድርገን መቀጠላችን ይቀጥላል። ሀቁን ማውጣታችንም ይቀጥላል። የሚያስፈራ ነገር የለም እና አሁን ቢቋረጥም ዋናው ጉዳይ እዛ ጋር ያሉ ነገሮችን ትኩረት ለመስጠት ነበር የተፈለገው። እሱ አያሳስባችሁ ለማለት እፈልጋለሁ። አሁን አንዳንድ ጉዳዮች ለምን እንደሆነ አላውቅም። ባትሪ ጋር ሞባይሉ ጋር የተያያዙ ነገሮች አሉ እና እሱን እናስቀጥላለን ማለት ነው። ስለዚህ ኢትዮጵያ ታበጽሕደው እግዚአብሔር፣ ኢትዮጵያ ትቀጥላለች፣ ማንም አያስቆማትም። ሀቁ እሱ ነው። የእኛን አስተዋጽኦ በክፉዎች በምናምን በመወንጠል በእነሱ አይነት አቅጣጫ በመሳት ምንም ነገር ላይ መውላወል አያስፈልግም። እነሱም እኛ እንድንስት እኛን ካለንበት አቋም ለመለየት የሚያደርጉት ነው። ያ ይቀጥላል፣ ሀቁ ይቀጥላል እና የጠቅላይ ሚኒስትሩን ነገም ላይ ወይ እንደዛ እናወራለን። በዋናነት ግን ዛሬ ሲያነሱት የነበረው ነጥብ በጣም በጣም basic ነው። ሁሉም ሰው ፓርላማ ላይ የነበረውን ነገር በደንብ እዩት። እኔም ጋር ለጥፌዋለሁ፣ ሌሎችም ጋር አለ። እዛ ጋር ያለውን በደንብ አይተን ጠቅላይ ሚኒስትሩ ምንድን ናቸው እንደዚህ የሚለውን ነገር ማየት አለብን። እነዚህ ወሮ በላዎች ከሃዲዎች ከወደቁበት ላይ በዛና በዚህ ተንጠላጥለው ለመሄድ የሚሞክሩበት አግባብ እሱን ለማሳት ስለሆነ እኛ ለእነሱ እጅ መስጠት የለብንም። ሀቅን ይዘን ለሀቅ መቆም፣ የለፋንበት የደከምንበት ነገር በሙሉ መክሰርም ስለሌለበት በዛ ስሜት ኢትዮጵያን ለማሻገር እንሂድ። እንትን ቢልም ኢትዮጵያ ታበጽሕደዋ በእግዚአብሔር፣ ሀቅን ይዘናል፣ ማንም አያሸንፈንም። ተባረኩልኝ የሀቅ ልጆች፣ ሰላም ቆዩኝ፣ ደህና ደሩ። አዎ ተቋረጠ፣ ሳራዬ ስለተቋረጠ ነው። ስለዚህ ያው መብራትም እንትን ብሎ ነው ሞባይሉን የዘጋው። እሱን እሱን እናስተካክላለን። ነገ ተነገ ወዲያ ብዙ የኢትዮጵያ ልጆች አሉ። እንግዲህ ሞባይል ያመጣሉ or እንደዚህ እንደዚህ ይሄ እንዴት ማድረግ እንዳለብን፣ ሚዲያው ላይ እንዴት ማድረግ እንዳለብን፣ ሀሳብ እንዴት share ማድረግ እንዳለብን በእውቀትና በተለያዩ አመለካከቶች የሚመጡት ወንድሞች ይኖራሉ። በዛ መልኩ ነገ ተነገ ወዲያ እየተስተካከለ ይሄዳል። ዋናው ሀቅን ይዘናል። እያሸነፍን ያለን እኛ እንደሆን አስበን፣ ድካማችን ከንቱ እንዳልቀረ አስበን ለነገ የበለጠ አብረን መስራት ይኖርብናል። በዛ ላይ ነው motive መሆን ያለብን እንጂ። ሰላም ቆዩን፣ ችግር የለውም፣ አይዟችሁ፣ ሀቅ ያሸንፋል፣ አትጠራጠሩ፣ እውነትን ይዘናል። በዚህ ምንም ችግር የለም። ማንም ምንም ይበል ለራሱ ይብሰዋል እንጂ ለእኛ ምንም እንደማያመጣ እርግጠኛ ሆኜ እነግራችኋለሁ። ተባረኩ፣ ሰላም ደሩ። ነገ እንገናኛለን። ደህና ቆዩ።